ጽናት ልጇን በማጣቷ በጣም አዝና እያለች እያለ ነገር ግን ኪሮቤል በቃ ይቅርታ አርጊልኝ እባክሽን ተይኝ ጎድቼሻለሁ አውቃለሁ እያለ በየጊዜው ጥፋቱን እያስታወሳትም በቃ ተወኝ እስኪ እያለ ዛሬ ግን የኪሮቤል እናትና አባቶቹ መጥተዋል ማለት ነው። ነገር ግን ከእናትና ከአባቶቹ ጋር አብሮ የመጣው የኪሮቤል ጠላት ነው ማለት ነው። ምክንያቱም ጽናትን በጣም ነው የቀረባትኝ፣ እሱም ደግሞ አሁን መቅናት ጀምሯል ማለት ነው። እንግዲህ ጽናትም እዚህ ጋር ፈገግ ብላለች እና ከልጁ ጋር አብራ እያወራችን ነበር ማለት ነው። እንግዲህ መጨረሻው ምን ይሆናል? አሁንም ቢሆን ኪሮቤል የጽናትን ማለትም ጽናት ብዙ ጊዜ ሲያንቋሻትና ሲሰድባት ብዙ ነገር እያረጋት እሷ ግን ስለምትወደው ምንም አይመስላትም ነበረ። አሁን ላይ ግን ባደረገው ሁሉ ተጸጽቶ በተለይ በተለይ ቤቲ መታ ብዙ ነገር ስላደረገች በዛ በጣም ቤቲም ወደ ኪሮቤል ደውላ ከዛም እንዴት ነው አንቺ ደፍረሽ እኔ ጋር እንዴት ትደውያለሽ ብሏታል ማለት ነው። እንግዲህ ባለፈው ሳምንት ቤቲ ማለትም ተሸፋፍና መታ ሌላ ሰው መስላ ማለት ነው ራበኝ ብላ ምሩ ትከፍትላታለች በሩን። ከዛም በኋላ ትገባለች። ከገባች በኋላ እርቦኝ ነው መንገድ ላይ ፀሐይ ስለሆነ ባካችሁ ምግብ ስጡኝ ብላ ምግብ ስቷት ምግብን በልታ ውሃም ጠማኝ ብላ ውሃ ጠጥታ ተሸፋፍና እናም እባክሽን ሞዲስ ስጪኝ ትላታለች ማለት ነው። መራዊትን በቃ ገዝቼልሽ ልምጣ ስትላትኝ እሺ በቃ ብላ ስትወጣላት እሷ ደግሞ ወደ kitchen ሄዳ መርዝ ነበር ምግቡ ላይ የጨመረችው ማለት ነው። እና እንዳለ ሁላችሁንም እጨርሳችኋለሁ፣ መጀመሪያም ተሳስቻለሁ፣ ጽናትን ብቻ ሳይሆን እናንተ ሁላችሁም ነበር መጨረስ የነበረብኝ እያለች መርዙን ጨምራ ልክ ከጨረሰች በኋላ ሄዳ ነው ቁጭ አለችው ማለት ነው። እና ልትወጣ ስትል በር ላይ ኪሮቤልና ናሁሜ ያገኘታል ማለት ነው። እንዲህ ሰላም ማነሽ ምናምን ይሏታል ማለት ነው። አንተ ራስህ ማነት ትለዋለች ማለት ነው። እንዲህ ማለት በቤቴ ማነት ትይኛለሽ እንዴ ይላታል ማለት ነው። እኔ በቃ እንግዳ ነኝ እርቦኝ እርቦኝ መጥቼ ነው፣ ምሩ ነች የከፈተች በሩን፣ እንዴት አወቅሽ ስሟን ይላታል ማለት ነው። ከዛም በኋላ በቃ እሷ ነች ምናምን ነገር። ከዛ ናሆም በቃ ልብሱን ልክ ሲንትን ሲላትኝ ሲያነሳባትኝ እሷ ነች ማለት ነው። ቤቲ ነች ተሸፋፍና መታ። ከዛም በኋላ ኪሮቤልም እየሮጠ እሷን ያዛትኝ እሷን ያዛት እያለ ኪሮቤል እየሮጠ ይመጣል ማለት ነው። እናም ጽናትና መራዊት ግን ምግብ አቅርበው ሊበሉ ነበር ማለት ነው። እናም ጽናት ነይ በቃ ቤት እያለቻት ተይ ምሩ በቃ ትንሽ እቆያለሁ ስትላት አይ አሁንማ መብላት አለብሽ እሺ በቃ ብላ ምግብ ሊበሉ ታጥባ ስትመጣ ልክ መራዊትም ቁጭ ብላ በቃ ሊበሉ እያሉ ሲሉ ኪሮቤል እየሮጠ መጣና በላችሁት በላችሁት እያለ መጣ ማለት ነው። አይ ገና አልበላንም ምን ሆነ ነው ምናምን ይሉታል ማለት ነው። በቃ እንደዚህ ተሸፋፍና የመጣችው ቤቲ ነበረች ይላል ማለት ነው። ከዛ ሁላቸው የሚናደዳሉ እና ቤቲንም ራሱ በጣም ናሆም በጣም ይቀጠቅጣታል ማለት ነው። በጣም ይበሳጫል። ጽናትም ምን አለ ቤቲ አሁን ስለምን አታይኝም? ልጄን አሳጣሽኝ። ምንም ቢሆን እኮ ልጄን አሳጣሽኛል። እንዴት ይሄን ያክል ታደርጋለች? ምን አይነት ሰው ነች? ባለጌ ነች ምናምን እያሏትም ነበር ማለት ነው። መራዊትም በጣም ተናዳባት ነበር። አንደኛ ነገር ጽናት እንደዚህ ባደረገቻት ከመጀመሪያው መርዝ ያደረገችባት እሷ ስለሆነች ከዛ አሁን ላይ ደግሞ የበፊቱ አልበቃት ብሎ አሁን ደግሞ ተሸፋፍና መጣ። ይህ ሁሉ ነገር ስላደረገች በጣም ተበሳጭተውባት ነበር ማለት ነው። እናም ብዙም ቅጥቅጥ አድርገዋትም ነበር ማለት ነው። ምክንያቱም ጽናትን ድጋሚ ሁሉንም ሊጨርሳቸው ነበር በመርዝ ማለት ነው። መታ እንግዲህ ተሸፋፍና ራሷን ቀይራ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ትበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ ናችሁ። እህት ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ እንግዲህ ዛሬም ጽናት ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ጽናት ድራማ ከዚህም በፊት እንግዲህ ጽናት ልጇን አታለች ማለት ነው። ያጣችበት ምክንያት ደግሞ በቤቲ ምክንያት ነው። ምክንያቱም ጽናት ወደ አረብ ሀገር ለመሄድ ስትፈልግ እናም ምርመራ ስታደርግ አርግዛለች ማለት ነው። ከዚህም በፊት እንግዲህ ኪሮቤል አስገድዶ ደፍሯት ነበር ማለት ነው። እናም በዛ ምክንያት እሷም ከቤት ወጥታ ሄዳ ቤተሰቦቿ ጋር ወይንም ደግሞ ክፍለ አገር ከአባቷ ጋር ሄዳ ሁሉ ነገር አልሳካላት ሲል ጊዜ ተመልሳ ነበር የመጣችው። እናም ወደ አረብ ሀገር ለመሄድ ነበር የመጣችው። እስከዛው ድረስ ግን ያው ናሁም ነበር process ኡን የጀመረላት ማለት ነው። እና ናሁም ደግሞ process እስከሚጀምርልሽ እስከሚጨርስልሽ ድረስ እዚህ ትሰሪያለሽ ብሎ እዛ እንድትሰራ አድርጓታል። ነገር ግን መጨረሻ ላይ ሁሉም ነገር አልቆ የመጨረሻ ምርመራ ስትደርስ በቃ አሁን እንግዲህ ሁሉም ነገር አልቆሻል ጽናት ሂጂና ተመርመሪ ይላታል ማለት ነው። እሺ ብላ ትመራመራለች። ስትመረመር ግን የ3 ወር እርጉዝ እንደሆነች ነው የተነገራት ማለት ነው። እናም እዚህ ጋር ሶሲም አርግዣለሁ ብላ የእሱ እንዳልሆነ ሁሉ ነገር የሶሲም ችግር ተፈቶ እንዳለ ሶሲም ከቤት ተባራለች። እናም አሁን ደግሞ የጽናት ልጅ ደግሞ ሲመጣ በጣም ከባድ ነበር። ለኪሮቤል ሲነግረው ቁጭ ብሎ ያለ መታ ወረቀቱን ነበር የወረወረችለት። እንግዲህ ደስ ይበልህ ህይወቴን አመሰቃቀልክብኝ፣ እንዲህ ልታደርግ ትችላለች ከኔ አይደለም እስከ ዛሬ ሴት ነበርሽም ሲላት ነበር። ነገር ግን የሁሉ ነገር ሁሉም ይሰማሉ ማለት ነው። ምክንያቱም እርግዝና ተውጦ ስለማይቀር ወደፊት ስለሚወጣ ግዴታ ቤቲ መስማት ነበረባትና በተሰበሰቡበት ቤቲም ይነገራታል ማለት ነው። እሷ ደግሞ አላመነችም ማለት ነው። አንቺ ከሌላ ጋር አርግዘሽ መጥተሽ የኔ ባል እንዲህ ምነው የህፃናት አሳዳጊ ነው ያላችሁ ማን ነው? እና እሷ አያደርግም እያለች ቤቲም ድርቅ ብላ ተቆጥታ እንኳን ተጣልተው እንኳን አልሄደችም ማለት ነው። እዚያው ነበረች ማለት ነው። እናም ኪሮቤልም እንደማይፈልጋት እና ቤቲን በቃ ሂጂልኝ፣ እኔ አልፈልግሽም፣ የኔና አንቺ ነገር አብቅቶለታል፣ ስለዚህ እባክሽን ሂጂልኝ ብሏት ነበር። እሷ ግን ምንም ነገር አይመስላትም ማለት ነው። ትመጣለች ዝም ብላ ሂጂ ስትባል አሰማም ማለት ነው። እናም በቃ ለስለስ ብላ ያው ጽናትንም በቃ አይዞሽ ምናምን እያለች የምታዘዝ ጀመረች ማለት ነው። ከዚህ የተቅለሰለሰች በቃ እሺ እኔ ምግብ ምናምን አቀርባለሁ፣ እኔ እሰራልሻለሁ፣ አንቺ በቃ አረፍ በይ እያለች ከዛም በኋላ ውሃ ላምጣልሽ ትላታለች ማለት ነው። እሺ በቃ ብላ ጥሩ ሰው መስላ ከዛም በኋላ መድኃኒቱን ሰታት ነበር ማለት ነው። በውሃ ውስጥ መድኃኒት አድርጋ ከዛም በኋላ በጣም ተጨናንቃ ከዛ ያው ድና ተርፋ ነበረ። ነገር ግን ልጇን አታ ነበር ማለት ነው። ምክንያቱም እሷ ብተርፍም ልጇ ግን ወርዶባታል ማለት ነው የጽናት። እናም በዛ ያ ሁሉ አልበቃት ብሎ ከዛም በኋላ ይሄ ሁሉ ነገር ሲሰማ ቤቲን ከቤት አባረዋት ነበረ። ነገር ግን ከተባረርኩማ ስለዚህ ሁላቸውንም መጨረስ አለብኝ ብላ ነበር ማለት ነው። ያ መድኃኒት ልታደርግ የተሸፋፍና የመጣችው ራሷን ቀይራ። ዛሬ ደግሞ እንግዲህ የኪሮ ሁሉም የሉም ማለት ነው። ምክንያቱም ናሆምም ተጣልቶት ሂዷል ማለት ነው። ምሩም የለችም በስራው። እናም የኪሮቤል እናትና አባቶች መጥተዋል ማለት ነው። እናቱም ሆነ አባቱ መጥተዋል ዛሬ ማለት ነው። ሆኖም ግን ያው ጽናትን ጥሩ ልጅ እንደሆነች እና ቤቱን ቀጥ አድርጋ እንደያዘችው በጣም እንደሚወዷት የሚያወሩ ሲያወሩ የሚሰማ ወጣት አብሯቸው መጥቷል ማለት ነው። እናም ሲመጣ ግን ያ ወጣት ግን ሲያትኝ ልቡ ነበር የደነገጠው ማለት ነው። እና ልቡ ከደነገጠ በኋላ በቃ አላደለ ኪሮቤልም ቅናት ጀምሮታል ማለት ነው። እናም kitchen ውስጥ ሆኖ ማለትም ጽናት ልብሷን እየቀየረች እያለ ከዛ በኋላ እሱ ወደ መጸዳጃ ቤት ልሂድ ብሎ ግን ተሳሳትኩኝ ብሎ ጽናት ትቤት ድረስ ይሄዳል ማለት ነው። እና በጣም የደነግጥና sorry መጸዳጃ ቤት መስሎኝ ነው፣ የት ነው ቀጥሎ አለልህ፣ ይሄ ደግሞ ከየት ነው የመጣው ትላለች ማለት ነው። እናም kitchen መጥቶ ደግሞ በጣም ይቅርታ ቅድም ለተፈጠረው ነገር ይላታል ማለት ነው። ምንም ችግር የለውም ያጋጥማል ትላለች። ከዛም በኋላ አንዳንድ ሴቶች ግን የሆነ ጽናት እንደ ስምሽ ጽናት ነሽ፣ የሆነ ነገር ግን ውስጥሽ ያለ ነው የሚመስለው ምናምን ይላል። ብቻ ብዙ ነገር ይላታል ማለት ነው guys። እናም ብዙ ነገር እያላት ኪሮቤል ይመጣል አብረው kitchen ቁመው ማለት ነው። እንተቃቀፍ መተቃቀፍ እንግዲህ ያው እንትን ይላል ማለትም ወዳጅነትን ያጠብቃል በሚለው አቅፏት ነው የደረሰ ማለት ነው። ኪሮቤልን በጣም ነው የተበሳጨው። እንዲሁም ደግሞ መኝታ ቤት ቁጭ እንዳለ ልክ ፎጣ እንደለበሰ አልጋ ልታነጥፍ ስትገባ ስታየው በጣም ደንግጣ ነበር። እናም እንደዛም ሆኖ እንዳየችው በጣም ተናገረ።